ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሐሙስ ጥር 1 ቀን 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ እንድትቆዩ ጋብዛለሁ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጡ የተገኙ ነጋዴዎች እስከ 500 ሺህ ብር እንዲቀጡ የሚያደርግ አዋጅ መጽደቁን፣ 10 ዓመት ወደኋላ በመሄድ ምንጩ ያልታወቀ ገንዘብና ንብረት መውረስ የሚያስችለው ረቂቅ አዋጅ መጽደቁን፣ እንዲሁም ደግሞ የትግራይ ክልል መጅሊስ በአክሱም ሙስሊም ሴት ተማሪዎች ላይ የተደረገውን የሂጃብ መልበስ ክልከላ ወደ ሕግ መውሰዱን ማስታወቁን የተመለከቱ ዜናዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጡ የተገኙ ነጋዴዎች እስከ 500 ሺህ ብር እንዲቀጡ የሚያደርግ አዋጅ ጸደቀ። በአዋጁ መሰረት ከመሸጫ ዋጋ በላይ በመሸጥ የሚፈጸም የመጀመሪያ ጥፋት ከ350 ሺህ እስከ 500 ሺህ ብር ያስቀጣል። ድርጊቱ በተደጋጋሚ ከተፈጸመ የገንዘብ መቀጮ ላይ ከ3 ዓመት እስከ 5 ዓመት የሚደርስ የእስር ቅጣት እንደሚኖር አዋጁ ጠቅሷል። ይህንን ቅጣት የያዘውና የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣው አዋጅ ዛሬ በተካሄደው የምክር ቤቱ ስብሰባ ላይ በአብላጫ ድምፅ ጸድቋል። በአዋጁ መሰረት የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው የግብይት ስርዓት ውጭ ሲሸጥ እየተገኘ ማንኛውም ሰው በእስራትና ከገንዘብ መቀጮ በተጨማሪም የተያዘው የነዳጅ ውጤት እንደሚወረስ አዋጁ ይገልጻል። በአዋጁ መሰረት የነዳጅ ውጤቶች ከተፈቀደለት የማጓጓዣ መስመር ውጭ ማጓጓዝ፣ ከተፈቀደለት ማራገፊያ ስፍራ ውጭ ማራገፍ ወይም ደግሞ ወደ ጎረቤት ሀገር በኮንትሮባንድ ማጓጓዝ እስከ 10 ዓመት በሚደርስ ጽኑ እስራት ያስቀጣል። አዋጁ ከቅጣቱ በተጨማሪ ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS የመግጠም ግዴታ አለበት የሚል ድንጋጌ አካቷል። የሕዝብ ተወካዮች ምክር ቤት አባላት ይህ የአዋጁ የቅጣት ድንጋጌ ላይ አሉ ያሉትን ጥያቄ አንስተዋል። የፓርላማ አባል የሆኑት ወይዘሮ ታለፍ ታወቅ አዋጁ በተለይ የነዳጅ ማጓጓዝ ሂደት ላይ ያሉትን ክፍተቶች እንዴት ይታያል ሲሉ ጠይቀዋል።
ህገወጥ የሆኑ በዚህ ተግዳሮቶች ተብሎ በቁጥጥር ሂደቱ የተጠቀሱ፣ በረቂቅ አዋጁም ላይ የተጠቀሱት ጉዳዮች ያልዳሰሳቸው የነዳጅ ግብይት ስርዓትን በራሱ የሚያዘገዩት ጉዳዮች ውስጥ ዋነኛው በየቦታው ላይ በየመንገድ ላይ አላስፈላጊ ኬላዎች አሉ። ህገወጥ ኬላዎች ህጋዊ የሚመስሉ ትኬቶችን፣ ካርኒዎችን በማሳተም በየቦታው ተሽከርካሪዎች እንዲቆሙ፣ ረጅም ሰልፎች ወረፋ ጠብቀው ክፍያ እንዲከፈል የሚያደርጉበት አግባብ የነዳጅ ግብይት ስርዓቱን በራሱ የማዘግየትና ነዳጅ በሰዓቱ በሚፈለገው ቦታ ላይ እንዳይቀርብ ትልቅ ተግዳሮት እንደሆነ በተጨባጭ መታየት ያለበት ዋነኛ ችግር ነው። ይህንን በአጋጣሚ እኛ በትራንስፖርት እና በሎጂስቲክ ዘርፉ ላይ ያሉ የመስክ ምልከታ ስራዎችንም በቋሚ ኮሚቴ ስንመለከት በተጨባጭ ያየነው ይህንን ነው። ለምሳሌ ባነሳ ከጅማ ተነስቶ አዲስ አበባ ወይ አዲስ አበባ ጅማ መስመር መፈተሽ ይቻላል። ከአዲስ አበባ ወደ ደብረ ብርሃን መስመርና ከደብረ ብርሃን ደግሞ ወደ አዲስ አበባ የሚደረጉ ትራንስፖርት ስምሪቶች ላይ ትላልቅ ሀብትና በሰዓቱ ለተጠቃሚ መድረስ ያለባቸውን ሎጂስቲኮችን ይዘው የሚቆሙ ተሽከርካሪዎች በርካታዎች ናቸው። የኮቴ ክፍያ የሚባል ህገወጥ የሆነ መንግስት ከሚያስከፍለው ስርዓት የጠበቀ የግብርና የታክስ ስርዓት ውጭ የሆኑ ትራንስፖርቶች የሚጠየቋቸው፣ ተሽከርካሪዎች የሚጠየቋቸው፣ አሽከርካሪዎች የሚጠየቋቸው ክፍያዎች አሉ። ይሄ በመሆኑ ነዳጅ በሰዓቱ ወደ መድረስ ባለበት ቦታ ላይ እየደረሰ ስላይደለ ይሄ ከአስመጪ ጀምሮ እስከ ተጠቃሚ ድረስ ያለውን የማጓጓዝ ሂደት ከግብይት ስርዓቱ ጋር በአዋጁ ምርመራ ሂደት እንዴት አይቶታል ቋሚ ኮሚቴው?
ሌላኛው የፓርላማ አባል በበኩላቸው GPS የመግጠም ግዴታ እንደ መፍትሄ መቀመጡ ምን ያህል ለውጥ ሊያመጣ ይችላል የሚል ጥያቄ አቅርበዋል።
ቴክኖሎጂና GPS ን እንደ መፍትሄ ለነዳጅ ግብይት እና ዝውውር እንደ መፍትሄ ተቀምጧል። ቴክኖሎጂ ግን witch አይደለም፣ ጠንቋይ አይደለም። የሰው ልጅ እያወቀ የሚሰራውን ነገር የሰው ልጅ feed የሚያደርገውን ነው ቴክኖሎጂ መልሶ የሚሰጠን። Accuracy እንዲኖር፣ ስርዓት እንዲኖር ነው የሚያደርገው። እና እኛ ራሳችን አውቀን እያጠፋን ቴክኖሎጂ መፍትሄ ይፈልጋል የምንል ራሳችንን ማታለል ነው የሚሆነው።
የአብን ተወካዩ ዶክተር ደሳለኝ ጫኔ በበኩላቸው ቅጣቶቹ በጣም የተጋነኑ ሆኖ ነው ያየዋቸው ያሉ ሲሆን፣ አክለውም ደግሞ አዋጁ ቅጣት ላይ ብቻ ያተኮረ ቅጣትን ማዕከል ያደረገ ነው ብለዋል።
እኔ ይህንን የነዳጅ ዋጋን የነዳጅ ውጤቶች ግብይት ስርዓት አዋጁን ሳየው የነዳጅ አቅርቦትንና ስርጭትን ለመቅረፍ የምንሄድበት መንገድ መሰረታዊ ችግሩን ከመፍታት ይልቅ ምልክቶችን የማከም አይነት ወደዛ ያተኮረ ሕግ ነው ብዬ አስባለሁ። በግልጽ እንደሚታወቀው የእኛ ሀገር የነዳጅ ስርጭትና አቅርቦት ችግሩ የአቅርቦት side ወይም supply side ችግር ነው ብዬ አስባለሁ። ነዳጅ ለአንድ ሀገር ኢኮኖሚ በተለይ እንደ ኢትዮጵያ አይነት ላለ ኢኮኖሚ በጣም መሰረታዊ ነው። መሰረታዊ የሚባል የቅንጡ ሸቀጥ አይደለም፣ መሰረታዊ ሸቀጥ ነው። ምክንያቱም ከመስኖ እርሻ ጀምሮ የትራንስፖርት፣ የሎጂስቲክ ሴክተሩ ላይ ከፍተኛ የሆነ ተጽዕኖ ስለሚፈጥር ማለት ነው። ስለዚህ ይሄ ለነዚህ ሴክተሮች ነው እንጂ የሚፈለግ ነዳጅ አይጠጣም እንደውሃ። Supply side ኡ ላይ ያለውን ችግር መቅረፍ ከተቻለ የት ይሄዳል? አንደኛ ወደ ጎረቤት ሀገር የሚሄደውን የድንበር ቁጥጥርን በማጠናከር መቅረፍ ነው። ሌላው ከሀገር ውስጥ ካለ የት ሊሄድ ይችላል ነው። ስለዚህ በመሰረታዊነት ህጉ ማተኮር ይገባው የነበረው የአቅርቦት side ኡን ወይም ደግሞ አቅርቦትን እንዴት እናሻሽል የሚለው ላይ መደረግ ነበረበት ብዬ አስባለሁ። ቅጣት ላይ ብቻ ያተኮረ፣ ቅጣትን ማዕከል ያደረገ ቅጣት ተኮር መፍትሄ ነው ያተኮረውና እሱን ቋሚ ኮሚቴው እንዴት ነው ያየው?
ለተነሱ ጥያቄዎች ምላሽ የሰጡት የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳረላ አብዱላሂ ቅጣቱን በተመለከተ ከፍትህ ሚኒስቴር ጋር ተነጋግረን ነው ያስቀመጥነው ብለዋል። ቅጣቱ ከፍተኛ አይደለም ያሉት ዋና ዳይሬክተሯ ሊያደርስ የሚችለውን ጉዳት ስናይ እዚህ ላይ የተቀመጡት የገንዘብ ቅጣቶች በጣም ትንሽ ናቸው ሲሉ መልሰዋል።
ቅጣቱንም በተመለከተ ከፍትህ ሚኒስቴር ጋር ተነጋግረን በተለይ እንደ ባለስልጣን ቁጥጥሩን ስንጀምር የተቸገርንባቸው መሰረታዊ ጉዳዮችን በዚህ አጋጣሚ አንስቼ ማለፍ ፈልጋለሁ። እንግዲህ አንድ ማደያ አገልግሎት መስጠት 24 ሰዓት ሰባቱንም ቀን ማገልገል አለበት ይባላል። ምናልባት ነዳጅ ሳይኖረው እንዴት ያገልግል የሚለውን በኋላ የምመጣበት ሆኖ፣ ነገር ግን ነዳጅ እያለው ሆን ብሎ አገልግሎቱን ከማወክ አኳያ የሚፈጠሩ ችግሮች ነበሩ። ይህንን እርምጃ ለመውሰድ አንዱ የምናደርግ የነበረው ወይ ማደያውን መዝጋት ነው። ማደያውን ስንዘጋ ደግሞ ህብረተሰቡን በሚጎዳ መልኩ ነው የሚሆነው። አሁንም የባሰ አቅርቦቱን የሚያስተጓጉልና ስርጭቱንም የሚያስተጓጉል ከመሆኑ አኳያ ከፍትህ ሚኒስቴር ጋር መሰረታዊ ሸቀጦች የሚለው የወንጀል ህጉ ጋር ተያይዞ ምን መሆን አለበት የሚለው የእነሱንም ምክረ ሀሳብ አግኝተንበት አብሮ የተካተተ መሆኑንና ቅጣቱም ከፍ ያለ ሳይሆን እንደውም አንድ ነዳጅ ቦቴ ነዳጅ ተሸጦ ሊተርፍ የሚችለውን መጠን እና ሊያደርስ የሚችለውን ጉዳት ስናየው እዚህ ላይ የተቀመጡት የገንዘብ ቅጣቶች በጣም ኢምንት ናቸው ወይም ትንሽ ናቸው ማለት ይቻላል። ምክንያቱም አንድ ነዳጅ ዛሬ 4.2 ሚሊዮን አካባቢ ብር ያወጣሉ። ያንን በኮንትሮባንድ መልኩ ሲሸጡት ቅድም የተከበራቸው የምክር ቤት አባላት እንዳነሳችሁት መንግስት እንግዲህ የዛሬ 101 ብር መሸጡ ሳይሆን 91 ብር እያለ እንኳን 300 ብርና 600 ብር እየተሸጠ ነው የነበረው። ስለዚህ ከአንድ ቦቴ ሊተርፍ የሚችለውን የዋጋ ስናይ ሊያተርፍ የሚችለው ያ አካል በጣም ከፍተኛ ነው ማለት እጥፍ ነው ማለት ነው። ስለዚህ ያንን እንደው ማዕከል አድርገን ሳይሆን deter ሊያደርግ የሚችል የቅጣቱ ያንን ማዕከል ያደረገ ነው የሚለው የተከበረው ምክር ቤት እንዲያይ ነው ማለት ነው። ሌላው አጠቃላይ ከ digitalization ጋር ተያይዞ ቅድም የተከበረው ምክር ቤት ያነሳችሁ ትክክል ነው። መዘመን አለበት፣ GPS ብቻ በቂ አይደለም ተብሏል። ትክክለኛ ጥያቄም ነው። አጠቃላይ አቅርቦትና supply ና demand ና supply ላይ የተነሳው ችግር ትክክል ነው። ነገር ግን አሁን ይሄ አዋጅ መፍታት የፈለገው ቢያንስ አቅርቦቱ የመጣችዋን ቢሆን በህገወጥ መንገድ ህዝባችንን በሚያማርር መልኩ እየቀረበ ነው የሚለውን ታሳቢ መደረግ አለበት። ይሄ አዋጅም እንዲፈታ የተፈለገው አጠቃላይ ግብይቱ ላይ የሚስተዋሉ የህገወጥ ግብይትን ስርዓት ለማስያዝ እና ተጠያቂነትንም ለማስፈን ነው።
10 ዓመት ወደ ኋላ በመሄድ ምንጩ ያልታወቀ ገንዘብና ንብረትን መውረስ የሚያስችለው ረቂቅ አዋጅ ጸደቀ። ስድስተኛ ዙር የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ተኛ መደበኛ ጉባኤ በዛሬው ዕለት ተካሂዷል። ምክር ቤቱ ባካሄደው መደበኛ ስብሰባው የንብረት ማስመለስ ረቂቅ አዋጅን አስመልክቶ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ በአብላጫ ድምፅ አጽድቋል። አዋጁ በህገወጥ መንገድ የተፈራን ንብረት ማስመለስ የሚያስችሉና የህግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ ነው።
የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ ረቂቁ ያለአግባብ በግለሰብ፣ በዘመድ አዝማድና ሌሎች ሰዎች ስም የተደበቀ የመንግስትና የሕዝብ ሀብትና ንብረትን ለማስመለስ አስቸጋሪ ሆኖ የቆየውን ማነቆ የሚፈታ ረቂቅ አዋጅ መሆኑን አብራርተዋል። በዛሬው ዕለት የጸደቀው አዋጅ ከውጭ የተላከ ገንዘብ ነው የሚል ማንኛውም ግለሰብ ገንዘቡ በህጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ደግሞ ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባ ሲሆን፣ ከዚህ ውጭ ያለው ግን እንደ ምንጭ ያልታወቀ ገቢ ተደርጎ ይቆጠራል። በረቂቅ አዋጁ ላይ ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜና የገንዘብ መጠን የተደነገገ ሲሆን፣ በዚህም አዋጁ ወደኋላ 10 ዓመታት ተመልሶ የሚሰራ ሲሆን፣ ይህንንም ለመክሰስ የ10 ሚሊዮን የገንዘብ ገደብ ተቀምጧል። ሌላው የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ማስረዳት እንዳለበትም ረቂቁ ይገልጻል። የትግራይ ክልል መጅሊስ በአክሱም ሙስሊም ሴት ተማሪዎች ላይ የተደረገውን የሂጃብ መልበስ ክልከላ ወደ ሕግ መውሰዱን አስታወቀ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ከሙስሊም ተማሪዎች የሂጃብ መልበስ ክልከላ ጋር ተያይዞ ትላንት ምሽት ማብራሪያ ሰጥቷል። ምክር ቤቱ በማብራሪያውም የአክሱም ከተማ ሴት ሙስሊም ተማሪዎች ሂጃባቸውን ለብሰው እንዳይማሩ የተደረገውን ክልከላ ሃይማኖታዊና ዓለማዊ የሰው ልጆችን መብት የሚጋፋ ከመሆኑ አኳያ ችግሩን ለመፍታት ብዙ አማራጭ መሞከሩን ገልጾ ከሙከራዎቹ አንዱ በክልሉ ትምህርት ቢሮ እየተደረገው እንደሆነ ጠቁሟል። ሕግ የጣሰው ክልከላ እንዲነሳ ትምህርት ቢሮ ያልተሳካ ሽምግልናና መተግበር የማይችል ደብዳቤ ከመጻፍ እየዘለለ ያመጣው ተጨባጭ ለውጥ የለም ሲል ገልጿል። የተማሪዎች የትምህርት ገበታ ክልከላ የከፋ የሚያደርገው ደግሞ የዘንድሮ የ12ኛ ክፍል ተማሪዎች መሆናቸውና በሂጃብ ክልከላ ምክንያት ወደ ዩኒቨርሲቲ የሚያዘልቃቸው ዕድል እንዲዘጋ መደረጉ ነው ሲል ገልጿል። ምክር ቤቱ ከቀናት በፊት በአቋም መግለጫችን እንደጠቀስነው ክልከላው በአፋጣኝ ካልተፈታ በሕግ ክስ እንጠይቃለን ባልነው መሰረት ጉዳዩ ወደ ሕግ ወስደነዋል ብሏል። በዚህም በቀጣይ ወስደዋለው ያለውን እርምጃ መተግበር መጀመሩንም አስታውቋል። ጉዳዩ ከሙስሊም ሴት ተማሪዎች ጋር ብቻ ሳይሆን ከሴቶች መብትና የሰው ልጆች የመማር መብት ጥሰት አኳያ መታየት አለበት ያለው ምክር ቤቱ ጉዳዩ ሁሉም የትግራይ ሕዝብ እንዲያወግዘው ሲል ጥሪውን አቅርቧል። ምክር ቤቱ በመግለጫው ማጠቃለያ ጥያቄያችን ግልጽ ነው፣ አሁንም ሂጃቧን ትለብሳለች፣ ትምህርቷንም ትማራለች ብሏል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በአፋር ክልል በመሬት መንቀጥቀጥ የተፈናቀሉ ከ58 ሺህ በላይ ሰዎች ወደ ጊዜያዊ መጠለያ መግባታቸው መገለጹን፣ የነደብረ ጽዮን ቡድን የመከላከያ ስምሪትን በሚመለከት በጊዜያዊ አስተዳደሩ ላይ ያቀረበውን ክስ ሌተናል ጄኔራል ጻድቃን ማስተባበላቸውን ጨምሮ ሌሎች ዜናዎችን እያስበለጠ ይዟል። ተከታትለን እንመለስ።
በአፋር ክልል በመሬት መንቀጥቀጥ የተፈናቀሉ ከ58 ሺህ በላይ ሰዎች ጊዜያዊ መጠለያ መግባታቸው ተገለጸ። በአፋር ክልል ገቢረሱ ዞን ከአዱለሳና አዋሽ ፈንታሌ ወረዳዎች ከሚገኙ 8 ቀበሌዎች የተፈናቀሉ 54180 ነዋሪዎችና ከከሰም ስኳር ፋብሪካ የተፈናቀሉ 4000 ሰራተኞችን ጨምሮ ከ58 ሺህ በላይ ሰዎች ጊዜያዊ መጠለያ ገብተው ሰብአዊ ድጋፍ እየተደረገላቸው እንደሚገኝ ክልሉ ያቋቋመው ኮማንድ ፖስት አስታውቋል። በሬክተር ስኬል እስከ 5.8 የደረሱ ተደጋጋሚ የመሬት መንቀጥቀጥ መከሰቱን ተከትሎ ከፍተኛ ድንጋጤ ውስጥ የገቡ ማህበረሰቦች መበታተናቸውን የገለጹት በክልሉ የተቋቋመው ኮማንድ ፖስት አስተባባሪ አህመድ ኢብራሂም መጠለያ ውስጥ ከሚገኙት ውጪ ከብቶቻቸውን ይዘው አማራ ክልል አካባቢ ወደሚገኙ ተራራዎች የተጓዙ ሰዎች አሉ ብለዋል። በንብረት ላይ ከደረሰ ውድመት ውጪ እስካሁን በሰው ሕይወትና አካል ላይ የከፋ ጉዳት አለመድረሱን ጠቁመዋል። በ8 መጠለያ ጣቢያዎች የሰፈሩትን ተፈናቃዮች እርዳታ ለማድረስ ምቹ ወደሆነው አንድ ማዕከል የማሰባሰብ ስራ እየተሰራ መሆኑን ገልጸዋል። የመሬት መንቀጥቀጡ በመንገድ አውታር ላይ ከፍተኛ ጉዳት እያደረሰ እንደሚገኝ የጠቆሙት የኮማንድ ፖስቱ አስተባባሪው ከኢትዮ ጅቡቲ መስመር ተገንጥሎ እስከ ከሰም ስኳር ፋብሪካ ድረስ የሚያወጣው የአስፓልት መንገድ በተለያዩ ቦታዎች ላይ ሰፋፊ ስንጥቅ፣ ስርገትና እብጠት እንዳጋጠመው ተናግረዋል። የመሬት መንቀጥቀጡ በከሰም ስኳር ፋብሪካ ጭምር ከመካከለኛ እስከ ከፍተኛ ጉዳቶች ማድረሱን የተገለጸ ሲሆን የፋብሪካው ኃይል ማከፋፈያ ጣቢያ ህንፃ፣ የምርት ማቀነባበሪያ ህንፃ፣ የሰራተኞች መመገቢያ ክፍል፣ ላቦራቶሪ፣ የአስተዳደር ህንፃ እንዲሁም የሰራተኞች አመራሮች መኖሪያ መንደሮች ጭምር በመሬት መንቀጥቀጡ መጎዳታቸው ተገልጿል። አቶ አህመድ አክለውም 8 የጤና ተቋማት ከጥቅም ውጭ መሆናቸውን ገልጸው በጤና ተቋማቱ ይሰሩ የነበሩ ሐኪሞች በመጠለያ ጣቢያዎች በተተከሉ ጊዜያዊ የጤና ተቋማት ማህበረሰባቸውን እያገለገሉ ይገኛሉ ብለዋል። የወደሙና በከፊል ጉዳት የደረሰባቸው ተቋማት ተገንብተው ማህበረሰብ ወደ ነበረበት ይዞታ እስኪመለስና መሬቱ ተረጋግቶልን ህዝቡ ኑሮ እንዲቀጥል ሁሉም በያለበት በቻለው ድጋፍና ጸሎት እንዲያደርግ አቶ አህመድ ኢብራሂም ጥሪ አስተላልፈዋል። የነ ደብረ ጽዮን ቡድን የመከላከያ ስምሪትን በሚመለከት በጊዜያዊ አስተዳደሩ ላይ ያቀረበውን ክስ ሌተናል ጀነራል ጻድቃን አስተባበሉ። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ጻድቃን ገብረትንሳኤ ጊዜያዊ አስተዳደሩ መከላከያ ሰራዊት ትግራይ ውስጥ እንዲሰማራ ጥያቄ አቅርቧል ተብሎ የተሰራጨው መረጃን አስተባብለዋል። ጻድቃን ይህን ማስተባበያ ያወጡት ደብረ ጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን ጊዜያዊ አስተዳደሩ መከላከያ ሰራዊት በትግራይ እንዲሰማራ ጠይቋል በማለት መወንጀሉን ተከትሎ ነው። ጊዜያዊ አስተዳደሩ ለፌዴራል መንግስቱ ያቀረበው ጥያቄ ጦርነቱን ተከትሎ የኤርትራ ሰራዊት በቁጥጥር ስር ያዋላቸውን 52 ወረዳዎችን እንዲያስለቅቅ ብቻ እንደሆነ ጀነራል ጻድቃን መቀሌ ውስጥ ሰሞኑን በተካሄደ ህዝባዊ ስብሰባ ላይ ተናግረዋል። በምስራቃዊ ትግራይ ዞን የሚገኘውን ጉሎ መከዳ ወረዳን ጨምሮ 52 የትግራይ ወረዳዎች በኤርትራ ሰራዊት ቁጥጥር ስር ነው ያሉ ጻድቃን በባድመ፣ በኩናማ፣ በተወሰኑ የእገላ ወረዳ አካባቢዎች ህዝባችን ቋሚ የሆነ ጥቃትና ማስፈራሪያ እየደረሰበት ነው። የኢሮብ ብሔረሰብ ተወላጆች የሚኖሩባቸው አካባቢዎች ለሁለት በመከፈላቸው ለተለያዩ በደሎች ተጋልጠዋልም ብለዋል። በቅርቡ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ጊዜያዊ አስተዳደሩ የኢትዮጵያ መከላከያ ሰራዊት በትግራይ ውስጥ እንዲሰማራ ጠይቋል በሚል የቀረበውን ውንጀላ ውድቅ ያደረጉት ጻድቃን ጊዜያዊ አስተዳደሩ በፕሪቶሪያው ስምምነት መሰረት የአገሪቱን በዓለም አቀፍ ደረጃ የሚታወቅ ድንበር እንዲያስከብር ነው የጠየቅነው እንጂ ትግራይ ውስጥ እንዲሰማራ አይደለም ብለዋል። የመከላከያ ድንበር የማስጠበቅ ኃላፊነት ደግሞ በፕሪቶሪያው ስምምነት እውቅና የተሰጠ ጉዳይ ነው ሲሉ ማስረዳታቸውን ሪፖርተር ዘግቧል። እስራኤል ከቱርክ ጋር ጦርነት ውስጥ ልትገባ የምትችልበት እድል መኖሩን የእስራኤል የደህንነት አማካሪ ኮሚሽን አስታወቀ። ቱርክ በሶሪያ ውስጥ ለሚገኙ የተለያዩ ቡድኖች በምታደርገው ድጋፍ ምክንያት እስራኤል ከአንካራ ጋር ጦርነት ውስጥ የምትገባበት እድል መኖሩን የመንግስት ደህንነት አማካሪ ኮሚሽን አስታውቋል። በነሐሴ 2024 በእስራኤል መንግስት የደህንነት ጉዳዮችን ለማማከር የተቋቋመው የናጌል ኮሚሽን የሀገሪቱ የጸጥታና የደህንነት ምስል የሚያሳይ ሰፊ ሪፖርት አቅርቧል። ኮሚሽኑን የሚመሩት የቀድሞ የብሔራዊ ደህንነት ምክር ቤት ኃላፊና የብሔራዊ ደህንነት አማካሪ የነበሩት ፕሮፌሰር ጃኮቭ ናጌል ናቸው። ሪፖርቱ አንዳንድ የሶሪያ ቡድኖች ከቱርክ ጋር ያላቸው ትብብር አደገኛነት በማጉላት አንካራ በመካከለኛው ምስራቅ የኦቶማን ዘመን ተጽዕኖ ወደነበረበት ለመመለስ ምኞት እንዳላት ገልጿል። በዚህም ከሶሪያ የሚመጣው ስጋት በበሽር አልአሳድ መንግስት ከነበረውና ኢራን ከምትፈጥረው ስጋት የበለጠ አደገኛ ሊሆን ይችላል ተብሏል። ይህ የወታደራዊ ለውጥ 70% ወታደራዊ አቅሟን ወደ ማጥቃት ተግባር መቀየርና የ2025 የመከላከያ በጀትን በ9 ቢሊዮን ሼክል ወይም 2.5 ሚሊዮን ዶላር መጨመር ሊያካትት እንደሚገባ ተነግሯል። በዚህ ዓመት የሀገሪቱ አጠቃላይ ወታደራዊ በጀት ወደ 34 ቢሊዮን ዶላር እስከ 2030 ወታደራዊ ወጪዋን እያሳደገች መቀጠል እንደሚኖርባት ነው ያሳሰበው። በተጨማሪም አንካራ ከአዲሱ የሶሪያ አስተዳደር ጋር በመሆን በኩርድ ታጣቂዎች ላይ የጋራ ዘመቻ ለማከናወን መስማማታቸውን ተገልጿል። የጋዛ ጦርነት ከተጀመረበት ከጥቅምት 2023 ወዲህ የእስራኤልና የቱርክ ግንኙነት በውጥረት የተሞላ ሆኖ ቀጥሏል። በአሜሪካ ሎስ አንጀለስ የተከሰተው ሰደድ እሳት ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑ ተገለጸ። በአሜሪካ ደቡብ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ የተከሰተው የእሳት ሰደድ ከ52 እስከ 57 ቢሊዮን ዶላር የሚገመት ውድመት ማድረሱንና አደጋው ከትላንትና ምሽት ጀምሮ ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑ ተገልጿል። ከባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው ከፍተኛ ንፋስ የቀላቀለ በመሆኑ በፍጥነት እየተስፋፋ ያለው እሳት የማጥፋት ዘመቻውን ያከበደው ሲሆን ከ100 ሺህ በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡ እየተደረገ መሆኑ ተገልጿል። አዲስ እሳት በሆሊውድ ኮረብታዎች ላይ ትላንትና ምሽት መቀስቀሱንና በርካቶች አካባቢያቸውን እንዲለቁ መደረጋቸውን የእሳት አደጋ ኃላፊው ክሪስቲን ክሮሊን ገልጸዋል። የከተማዋ ባለስልጣናት እንደገለጹት በሎስ አንጀለስ 6 ቦታዎች በእሳት የተያያዙ ሲሆን በከተማዋ ምስራቃዊና ምዕራባዊ ክንፎች በኩል ያሉትን ጨምሮ አራቱን መቆጣጠር አልተቻለም ተብሏል። የሎስ አንጀለስ የእሳት አደጋ ክፍል በሆሊውድ አካባቢ ባሉ መንደሮች የሚኖሩ ነዋሪዎች እንዲወጡ ትዕዛዝ አስተላልፈዋል። በሎስ አንጀለስ ምዕራብ በኩል የተከሰተው እሳት 6406 ሄክታርና በሳንታ ሞኒካና ማሊቦ ኮረብታዎች መካከል ማክሰኞ ዕለት ፓሲፊክ ውቅያኖስ ከሚደርስ ድረስ በርካታ መሰረተ ልማቶችን ያወደመ ሲሆን በምስራቅ በኩል ደግሞ 4289 ሄክታር ቦታ ከማውደሙ በተጨማሪ 5 ሰዎች መሞታቸው ተገልጿል። አኩዌዘር የተባለ የግል የትንበያ ተቋም በእሳት አደጋ የደረሰው የኢኮኖሚ ጉዳት ከ50 ቢሊዮን በላይ እንደሚገመት ገልጿል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። በድጋሚ አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ውድ ተመልካቾቻችን፣ ከቢዝነስ መረጃዎቹ ጋር ራቢያ ከድር አብራችሁ ቆይታ አደርጋለሁ ነግሯል። ሩሲያ ለኢትዮጵያ ከ1600 ሜትሪክ ቶን በላይ ስንዴ ድጋፍ አደረገች። በዛሬው ዕለት በአዳማ ከተማ በሚገኘው የዓለም የምግብ ፕሮግራም የኢትዮጵያ ንዑስ ቅርንጫፍ የሩሲያ መንግስት ለኢትዮጵያ 1632 ሜትሪክ ቶን ስንዴ ድጋፍ አድርጓል። ድጋፉ የሩሲያ ሕዝቦች ለኢትዮጵያ ሕዝብ በሚል የተደረገ ሲሆን እርዳታው በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተረሂኒ በዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ለሆኑት ጄኒፈር ቢትዶንዴ አስረክበዋል። ሩሲያ ያደረገችው ድጋፍ በጋምቤላ ለሚኖሩ ከ163 ሺህ በላይ አባወራዎች የሚውል ሲሆን የሩሲያ አምባሳደር እርዳታው በሁለቱ ሀገራት መካከል ያለውን የልማት ትብብርና አጠቃላይ የሁለትዮሽ ግንኙነት አካል ነው ብለዋል። አህዱ እንደዘገበው በቀጣይም የሩሲያ መንግስት ለኢትዮጵያ መሰል ሰብአዊ ድጋፎችን እንደሚያደርግ አምባሳደሩ አረጋግጠዋል። አምባሳደሩ አክለውም ሩሲያና ኢትዮጵያ ለረዥም ጊዜ የቆየ ጠንካራ ወንድማማችነት ግንኙነት እንዳላቸው በማንሳት በ80ዎቹ ሁለተኛ አጋማሽ ላይ የቀድሞ ሶቪየት ህብረት ከባድ ረሃብ እንደተባለ በሚጠራው ወቅት ኢትዮጵያ በአውሮፕላን፣ በሄሊኮፕተር፣ በጭነት መኪናዎች የሰብአዊ አቅርቦት በማጓጓዝ እርዳታ ማድረጓንም ገልጸዋል። አክለውም ይህንን የወንድማማችነት ባህላችንን ለኢትዮጵያን ወንድሞችና እህቶቻችንን መስጠታችንን እንቀጥላለን ብለዋል። በአሁኑ ጊዜ የሚደረገው የሩሲያ እህል አቅርቦት በጋምቤላ አካባቢዎች የሚገኙ ስደተኞችን ለመደገፍ ይረዳል ብለው ተስፋ እናደርጋለን ሲሉም አምባሳደሩ ተናግረዋል። የሰነዶች ማረጋገጫና ምዝገባ አገልግሎት በ5 ወር ጉዳዮችን በማስተናገድ 1.25 ቢሊዮን ብር አገኘው አለ። አገልግሎቱ ከ443 ሺህ በላይ ጉዳዮችን በማስተናገድ 1.25 ቢሊዮን ብር ማግኘቱን ይፋ አድርጓል። ባለፉት 5 ወራት 443,147 ጉዳዮችን በማስተናገድ ከ1.25 ቢሊዮን ብር በላይ ገቢ ማግኘቱን የሰነዶች ማረጋገጫና ምዝገባ አገልግሎት አስታውቋል። የአገልግሎቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አለምሸት መሸሻ ለተገልጋዮች ቀልጣፋና ጥራቱን የጠበቀ አገልግሎት ለመስጠት የወረፋ ችግርን የሚፈታ አዲስ ቴክኖሎጂ ስራ ላይ መዋሉን ተናግረዋል። አገልግሎቱ ባለፉት 5 ወራትም በተለያዩ አገልግሎት ዘርፎች 443,147 ጉዳዮችን በመቀበል ከ719,000 በላይ ተገልጋዮች ማስተናገድ መቻሉንም ለፋና ዲጂታል መግለጻቸውም ተዘግቧል። በመዲናው አዲስ አበባ የሚገኙ 16 ቅርንጫፎች ከጠዋቱ 2 ሰዓት እስከ ምሽት 1 ሰዓት አገልግሎት እንደሚሰጡ የጠቆሙት ስራ አስፈጻሚዋ በተጠቀሰው ጊዜ ከተሰጡ አገልግሎቶች 1.25 ቢሊዮን ብር ገቢ መገኘቱንም አንስተዋል። በሌላ በኩል አገልግሎቱ የፋይዳ ዲጂታል መታወቂያ ምዝገባ እያከናወነ ሲሆን እስካሁን 44,000 ዜጎች መታወቂያው እንዲያገኙ መደረጉንም ስራ አስፈጻሚዋ ጠቅሰዋል። አለምሸት ተቋሙ የፋይዳ ዲጂታል መታወቂያ ለአገልግሎት እንደ ቅድመ ሁኔታ መጠቀም መጀመሩንም ገልጸዋል። ይህንንም ተከትሎ በሐሰተኛ ሰነድ የሚፈጸሙ ወንጀሎችን እየቀነሰ መምጣቱንም አስረድተዋል። ወንጀልን በጋራ ለመከላከልም ከክልሎች፣ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስና ከተለያዩ የፍትህ አካላት ጋር በቅንጅት እየተሰራ መሆኑንም ጠቁመዋል። የተለያዩ የቢዝነስ መረጃዎችን ያደረስንበት የዕለቱ የቢዝነስ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።
ስትከታተሉት የነበረው የዛሬው የዕለተ ሐሙስ ጥር 1 ቀን 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እያመሰገን በያላችሁበት መልካም ምሽት።